ሻይ መድገም የሚፈልግ ሰው አለ?
ቆይ ልጄ፣ ቆይ አንቺ አትነሺ። የሺም ሂጂ፣ ሻዩን አፍልተሽ ይዘሽ ነይ።
የሺም ውዴ፣ ለእኔ ትንሽ ጠቆር ያለ ይሁንልኝ እሺ።
የእኔ ደግሞ ቀላ ይበልልኝ።
ይህንንም ቀይሪው፣ ቀዝቅዟል።
ጭንቅላትን ከዛ ጠረጴዛ ጋር እያጋጨው በቀጠቀጠ እንዴት ደስ ባለኝ። ቆይ ጠብቅ፣ ትንሽ ልረጋጋና ምን እንደማደርግ አሳያለሁ።
ዜሊስ፣ ያንን ኪያር ልታቀቢኝ ትችያለሽ ውዴ?
እሺ አባዬ፣ ይህን ከያዝ።
በጣም አመሰግናለሁ። የሺም ቆየሽ እኮ፣ ሻዩ የት አለ?
እያመጣው ነው።
በያ ፍጠኛ።
በጣም አመሰግናለሁ።
አመሰግናለሁ።
ይሄ ምንድን ነው? ሻይ ነው እያልሽኝ ነው? ጠቁሯል። ቀላ ያለ አድርጊ።
ሙራት፣ ቀላ ያለ ሻይ እኮ አትጠጣም።
አንቺ ስለሱ ምን አገባሽ? እሺ ሂጂና ቀላ ያለ ሻይ አምጪልኝ። እንቁላሎቹ የት ናቸው? ምንም እንቁላል አላዘጋጀሽም እንዴ? ያለ እንቁላል ቁርስ ልንበላ ነው እ?
እንዳዘጋጅ እኮ አልነገርከኝም።
እሱንም እንድትሰሪ መንገር ነበረብኝ። በይ ሂጂ ስሪ። እንቁላል ትፈልጋላችሁ አይደል?
አዎ፣ በደንብ እንፈልጋለን።
አዎ ደስ ይለናል።
እና ደግሞ ከተጠበሰ ስጋ ጋር ስሪው። በይ ሂጂ እንጂ ምንድን ነው ቆመሽ የምታየው?
የሺም ውዴ፣ ለእኔ ቆንጆ አድርገሽ ስሪልኝ። ደረቅ ሲል ነው የምወደው። እባክሽ።
ውዴ፣ እንደሱ ከሚሆን ይልቅ ዳቦውን በእንቁላሉ አስኳል ነክራ ብትጠብሰው ጥሩ ነው። ባዶውን ከጠበሰችው ይፈራርሳል።
ኦዛን፣ እኔ መብላት አልፈልግም።
ለምን አልፈልግም ትያለሽ?
እባክህ አታስጨንቃት። በቃ እንደፈለገች ይሁንላት። የሺም የዜሊስን ለብቻው አድርጊ፣ የእኛ ደግሞ በደንብ ይብሰል። በይ ሂጂ ስሪ።
ጎበዝ እኮ ነሽ ኢልክኑር።
መልካም ማዕድ ኢኮ።
አመሰግናለሁ እመቤት። ስኳሬ ዝቅ ብሎ ነው መሰለኝ እጅና እግሬ ሲንቀጠቀጥ ነበር እና ትንሽ ልብላበት ብዬ አስቤ እኮ ነው።
አንድ ጉርሻ ለሚንቀጠቀጡ እጆቼ፣ አንድ ጉርሻ ለሚንቀጠቀጡት እግሮቼ፣ አንድ ጉርሻ ለስካሬ ብለሽ ብይ። በኋላ ግን አልነገረችኝም እንዳትዪ ጉድ ትሆኛለሽ። ከዛማ እኮ ምን እያደረገች ነው ብሎ ሲጠይቁን እየተንከባለለችላችሁ ነው እንላለን።
በጣም ያስቃል እመቤት።
አንድ ስጭኝ።
ቅመሺው፣ በጣም ይጣፍጣል እመቤት።
አመሰግናለሁ። ቆንጆ ነው፣ ይጣፍጣል።
ሻይ ልቅዳልሽ እመቤት?
ምን ተፈጠረ ኤንሳር? ይምጣ።
እመቤት፣ ከትላንት የተረፈ የወይን ኬክ አለ፣ ላምጣልሽ?
አይ አያስፈልግም፣ እዚሁ ሁኚ።
እሺ እመቤት።
ጤና ይስጥልኝ።
አብሮ ይስጥልን። ከዕዳ ጋር የተያያዘ ጉዳይ ነው ብሏል። በል ንገረኝ፣ ይሄ የዕዳ ጉዳይ ምንድን ነው?
በእኔና በወይዘሮ ኢልክነር መካከል ያለ ዕዳ ነው። የመጣሁት ገንዘቤን ለመውሰድ ነው።
ሰውዬ፣ ይኸው ኤልክነር አለች። ምን እንደሆነ እንድናውቀው ንገረን። ስለ ምን ዕዳ ነው የምታወራው? የምን ዕዳ ነው አለባት የምትለው?
ምን መሰለሽ ውዴ።
ውዴ ነው ያልከው?
ስማ አንተ፣ እመቤት ብለህ ጥራት።
እሺ፣ የሆነው ምን መሰለሽ፣ ወይዘሮ ኢልክነር ድሮ ላይ እኛ ጋር ትሰራ ነበር።
ኤልክነር እንዳንተ ካለ ሰው ጋር ምን አይነት ስራ ነበር የምትሰራው?
የነዳጅ ስራ ነው እመቤት።
የነዳጅ ስራ? የመኪና ማለትህ ነው?
በትክክል እመቤት። ከኢራቅ ነዳጅ እያመጣን እዚህ እንሸጥ ነበር።
ኮንትሮባንድ ነዋ። በጣም የሚገርም ነው እኮ። ኤልክነር አንዴ ወደዚህ ነይ እስኪ።
እመቤት፣ እኔ ዕዳዬን ከፍዬ ጨርሻለሁ። በፈጣሪ ስም እምልልሻለሁ፣ ዕዳዬን በሙሉ ከፍያለሁኝ። ከፈለግሽ ደረሰኞቹን ላመጣልሽ እችላለሁ። የከፈልኩበት ሁሉም ደረሰኞች አሉኝ። ነገር ግን እሱ አሁንም ወለድ አለብሽ ይለኛል። አሁንስ በጣም ነው ስልችት ያለኝ። በቅቶኛል። በጣም ነው የሰለቸኝ።
ስሚ ሴትዮ፣ ይበቃሻል። ከመጀመሪያው አንስቶ ተነጋግረንበት ነበር፣ ተስማምተሻል። ስታተርፊ ግን ተመችቶሽ ነበር አይደል?
ስታተርፊ ነው ያልከው? እኔ መቼ ነው ትርፍ ያገኘሁት? ከመጀመሪያው ጀምሮ ትሰጠኝ የነበረው እዚህ ግባ የማይባል ገንዘብ ነበር።
ያኔ ግን እንደሱ አላልሽም ነበር። የሰጠውሽን ትርፍ ገንዘብ ስታይ ስትዘፍኝም ነበር።
እሺ ይበቃል፣ አቁም፣ አታብራራው። ጉዳዩ ግልጽ ነው። ይችን ሴት አታልሃታል፣ አጭበርብረሃታል።
በጭራሽ እንደሱ አይደለም እመቤት። እውነቱን ፈጣሪ ያውቃል። እኛ የሥራ ሰዎች ነን።
በቃ አቁም። የሥራ ሰው ነኝ ስላለህ ከመቼ ጀምሮ ነው ኮንትሮባንዶች የሥራ ሰው የሆኑት? ዕዳ የሚባል ነገር የለም። ገንዘብህን ከፍለሃለች። ስለዚህ በድጋሚ ረዳቴ አጠገብ ላይህ አልፈልግም። አሁን ከዚህ ጥፋ። ትሰማኛለህ? ከዚህ በኋላ ረዳቴን ስታስቸግራት ማየት አልፈልግም። ቶሎ ውጣ።
እመቤት፣ ዕዳዋን እንድትከፍል አድርጊያት። ያኔ ስትከፍል እንተዋታለን።
ወደዛ ሄድ አንተ።
ና ወደዚህ።
አትሰማም እንዴ? ይሄ ጉዳይ ተዘግቷል አልኩህ እኮ። ከፈለክ አዲስ አጀንዳ መክፈት እንችላለን። ከዛ በጉዳዩ ማን እንደሚጎዳ በደንብ እናያለን። ምርጫው ያንተ ነው።
እመቤት፣ አንቺ ካልሽ እሺ። ለማንኛውም አሁን ተዋውቀናል። ከአሁን ጀምሮ ማንኛውም ትዕዛዝ ካለሽ።
አያስፈልግም፣ አታስብ። እርዳታ አያስፈልገኝም። ኢንሳር፣ እባክህ ወደ በሩ ሸኘው፣ መሄድ አለበት።
እሺ እመቤት።
እመቤት፣ የእውነት እልሻለሁ በጣም ከትልቅ ችግር ነው ያዳንሽኝ። እንደው የልብሽን ፍላጎት ፈጣሪ ያሳካልሽ። እጅሽን ልሳመው እባክሽ።
አይ ተይ እንጂ እኮ። ግን ለምንድን ነው የማታውቂው ነገር ውስጥ ስትገቢ የነበረው? የነዳጅ ኮንትሮባንድ? እንዴት እንደዚህ አይነት ነገር ውስጥ ገባሽ? ይሄ እኮ በጣም ከባድ ነገር ነው።
ባለማወቅ ነበር እመቤት።
ይሄ አለማወቅ አይደለም፣ ስግብግብነት ነው። መስገብገብሽ ነው ለዚህ የዳረገሽ።
አዎ ስግብግብነት ነው። ግን እመቤት አሁን ተጸጽቻለሁ። እመቤት ደግሜ አላደርገውም፣ በጭራሽ አልደግመውም። ይኸው በእኔ ምክንያት ከእነዚህ ሰዎች ጋር አገናኘሁሽ። ሲጀመር እንዴት ሊያገኙኝና ወደዚህ ሊመጡ እንደቻሉ ራሱ ሊገባኝ አልቻለም።
እንግዲህ ስለዚህ ማወቅ ያንቺ ድርሻ ነው እኮ።
የት እንደምኖር እኮ ማንም ሰው አያውቅም። የሺም ታውቃለች።
የሺም ነው ያልሽው? የሺም የእህትሽ ልጅ ማለት ናት? የሺም ችግር ውስጥ ከተተችሽ?
የሺም
ማለቴ አሊ ሴዛይ ብዬ ነው ያስያዝኩት። እስኪ በደንብ ይኸው አለ አይደል? በይነ መረብ ላይ ነው ሁለት ክፍሎችን ነው ያስያዝኩት፣ እርግጠኛ ነኝ። አሊ ሴዛይ አኩያን እና ጉዝዴ ኦዝጉደር።
እሺ አየዋለሁ። አዝናለሁ። የተያዘው አንድ ክፍል ብቻ ነው፣ ግን ሁለት አልጋ አለው።
ግን እንዴት? ተሳስቼ ነው? አለመግባባት ነው። እኔ ያስያዝኩት ሁለት ክፍል ነበር። ለሌላ ሰው ክፍሉን አሳልፈው ሰጥተውት ይሆን?
እንግዲህ የተያዘው አንድ ክፍል ብቻ ነው። ይቅርታ።
እና ሌላ ትርፍ ክፍል የላችሁም ወንድሜ?
በሚያሳዝን ሁኔታ አሁን በጣም ስራ የሚበዛበት ወቅት ላይ ነን።
ምን እናድርግ?
እኔ እንጃ ምን ይሻላል። ምን አይነት ክፍል ነው?
ያው ትንሽ አነስ ይላል። ብዙ እይታ ያለው ክፍል አይደለም።
እኛ እይታው ምን ይሰራልናል? የምንፈልገው መተኛት ነው። ማለቴ ለመተኛት ነው ክፍሉን የምንፈልገው።
ይኸውላችሁ።
አመሰግናለሁ።
ሰራተኞቻችን ሻንጣዎቻችሁን እንዲያመጡላችሁ እናደርጋለን። መልካም ጊዜ ይሁንላችሁ።
እናመሰግናለን።
ለአንተም መልካም ምሽት ይሁንልህ።
ደህና ደር።
ደህና ደሩ።
ደህና ደር። ከፈለግሽ አንቺ ያዥ።
እሺ ስጠኝ። አይ አይሆንም፣ ስጠኝ እንዳይጠፋብህ እኔ ልያዘው።
እዛ ጋ ያለው ነው አይደል?
ክፍሎቹ እዛ ጋር ናቸው።
ስንት ቁጥር ነው?
30 መሰለኝ። እዚህ ጋ ነው።
እንካ ያስበል፣ እንካ ክፈተው።
እሺ አንቺ ቀያይሪና እኔ እመጣለሁ። እሺ
እሺ፣ ጥሩ። ውይ ሴዛይ፣ ሻንጣዎቹ እኮ የሉም።
አዎ አሁኑኑ ሄጄ አመጣቸዋለሁ።
እሺ
እሺ።
ውይ ምንም መጥፎ አይመስለኝም። ማለቴ በጣም ተመችቶኛል። እናንተ ምን ይመስላችኋል?
ማለቴ ሲታይ እኮ ያምራል፣ ግን ደግሞ የሴራ ጓደኛ በደንብ የሚያምርበት ይመስለኛል።
አዎ ማድረግ ይቻላል ውዴ፣ ይቻላል። ማለቴ በጣም ጥሩ ተዋናይ ነው፣ ግን ደግሞ የሚገርማችሁ ጥሩ ስራ ማግኘት አልቻለም። ልጁ ብዙም ተግባቢ አይደለም።
ቆይ ግን ይህንን ሰውዬ እንዴት ነው ያወቅሽው?
ትወና የምንሰራበት ቦታ ነው ያወቅኩት።
የትወና ስራ?
ኢፔክ ውዴ አልገባኝም። ቆይ ግን ለምንድን ነው ይህን ያህል የተገረምሽው? ንገሩኝ እስኪ። በዚህ ውበቴ በደንብ መስራት ያለብኝ አይመስላችሁ? ጓደኞች፣ ይህንን ውበቴንማ ከካሜራ ማራቅ አልችልም። በነገራችን ላይ ሁለት ማስታወቂያዎችና ሌሎች ስራዎችን ለመስራት ተስማምቻለሁ። ታዋቂ ለመሆን በጣም ተቃርቤያለሁ። ብታከብሩኝ ጥሩ ነው።
መልካሙን ነገር ተስፋ እናድርግ። በቃ
በጣም ደስ ይላል። ግን ያ ታዋቂ ሰውና ጎበዙ ጓደኛሽ እስካሁን ለምን አልመጣም? ምክንያቱም ከዚህ በላይ መታገስ አልችልም።
መጥቷል። ቆይ ሄጄ ልክፈትለት።
እሺ ክፈችለት።
እንደምታደንቀው አይነት ቆንጆ ልጅ ይሆን እንዴ?
እኔ እንጃ አላውቅም የኔ ውድ። ግን ልጁ ተዋናይ ነው። እሱ ደግሞ ለእኛ ጥሩ ነው። ስራውን በደንብ የሚሰራ ከሆነ እሱ ለእኛ በቂ ነው ብዬ አስባለሁ።
እሺ ተስፋ አደርጋለሁ። እንግዲህ
መተናል። ቢላል ይባላል።
ሰላም።
ኢፔክ፣ አዝራ።
እሺ ሰላም።
ሰላም፣ እንዴት ነህ?
ስላወቅኳችሁ ደስ ብሎኛል።
እኛም እንደዛው። እባክህ ተቀመጥ።
እሺ በሉ ንገሩኝ፣ የእኔ ድርሻ ምንድን ነው? ማንን ሆኜ ልጫወት?
አዎ መጀመሪያ ላንተ የሚሆን ስም መፈለግ አለብን አደል እንዴ?
አዎ።
ሶአት የሚስማማው ይመስለኛል። ምን ይመስላችኋል?
ጥሩ ነው።
እሺ ሶአት ምንድን ነው የሚያደርገው?
አዎ ሶአት ምንድን ነው የሚያደርገው?
አዎ እሱን እኮ አላሰብንበትም ነበር።
ቀላል ነው። የሆነ ነገር እናስባለን ውዴ። ያው መቼም ድሃ ሰው መሆን አይችልም አይደል? በጣም መልከ መልካምና ጥሩ ስራ ያለው ሰው መሆን አለበት። እንደዛ ያሳምናል።
ቆይ የድርጅት ባለቤት ብናደርገውስ? በጣም ወጣት ቆንጆና ጥሩ ባህሪ ያለው።
ውዴ እሱ እንኳን የሚሆን አይመስለኝም። እሱ መሆን አይችልም። እንደሱ አይነት ሰዎች የራሳቸው ጠበቃ ይኖራቸዋል።
ልክ ነሽ።
ቆይ ነጋዴ ቢሆንስ?
ነጋዴ? ውይ ደስ አይልም።
የሂሳብ ባለሙያ ብሆንስ? የሂሳብ ባለሙያ መሆን እችላለሁ።
አዎ ልክ ነህ። አዎ የሂሳብ ባለሙያ ነው መሆን ያለብህ። እሷ የሂሳብ ባለሙያ።
እሺ።
አዎ
ተስማማን አይደል? እንግዲህ ሰብሰብ በሉና እቅዱ ልንገራችሁ። አሁን የምናደርገው ምን መሰላችሁ?
ሴዛይ ጥሩ ነው።
ሳይረስ ምን እንደሆነ ታውቂያለሽ?
ሳይረስ? አዎ ኮከብ ነው።
ሰማይ ላይ ካሉት ከዋክብት ሁሉ የሚያበራው ነው። በኦቶማን ጊዜ ሺራ ብለው ይጠሩታል። ይህንን ኮከብ ያመልኩት ነበር። በዚህ ኮከብ መሰረት የቀን መቁጠሪያቸውን ሁሉ የሚመሩ ሰዎች ነበሩ። ሳይረስ ይህ ኮከብ ከየትኛውም የዓለም ክፍል ሆኖ መታየት ይችላል። ውዴ፣ አንቺ የእኔ ሴረስ ነሽ።
በዓለም ውስጥ የትም ቦታ ብሆን አንቺን ብቻ ነው የማየው።
ሴዛይ፣ አንዳንድ ጊዜ የምታደርጋቸው ነገሮች ድርቅ ብዬ እንድቀር ነው የሚያደርጉኝ። ለ30 ዓመታት እንደ ተወደድኩ አስብ ነበር፣ ግን እኔ ተወድጄ አላውቅም በጭራሽ። ይህንን የተረዳው ጊዜ በጣም ደካማና ብቸኛ ሆኛለሁ። እናም ነገር ዓለሙ ድፍት ብሎብኝ ነበር። እንደው ማንም ሰው ዳግመኛ እንደማይወደኝ ነበር ያሰብኩት። እዚህ አብረኸኝ ስላለህ በጣም አመሰግናለሁ። ለዚህ ውድ ስጦታህን በጣም አመሰግናለሁ። ሰውን በድጋሚ ከልቤ ማመን እንድችል ስላደረግከኝ እጅግ በጣም አመሰግናለሁ። ስለወደድከኝም በጣም አመሰግናለሁ።
ማመስገን ያለብኝ እኔ ነኝ፣ እኔ ነኝ።
አዝራ፣ እኔ ተመችቶኛል። ላቀድነው ነገር ቢላል ጥሩ ነው። ሳየው የሚወጣው ይመስለኛል።
ለምን አትረጅኝም? እኔ ያሳሰበኝ ቢላል አይደለም። ትወና በደንብ የሚችል ሰው ነው። ሁላችንም ተመችቶናል። እኔን እያሳሰበኝ ያለው እሱ አይደለም። ተረጅኝ።
መስኮቱን ጥረጊው አልከኝ አይደል? ቆይ ሙራት ጠብቀ። ቆይ ታያለህ።
እኔን እያሳሰበኝ ያለው ነገር የሆነ ነገር አመልጦን ቢሆንስ የሚለው ነገር ነው። ገብቶሻል? እኔ እንደናንተ መረጋጋት አልችልም። ሁልጊዜ ነገሩ ስለ ጉዝዴ ነው። ጉዝዴ ምን አይነት አውሬ እንደሆነች ደግሞ እናውቃለን።
የኔ ውድ፣ እሷ ተኩላ ብትሆን እኛ ደግሞ በጎች አይደለንም እንዴ? እኛም ብንሆን ቀበሮች ነን ውዴ። ስለዚህ እኛን ቀለል አድርገሽ ማየትሽን አቁሚ።
ስሚ፣ ጉዝዴ ይህንን ነገር ካወቀች በጣም ትልቅ ዋጋ ነው እሺ እኛ የምንከፍለው። ይህንን እወቂ።
ጓጉተሃል አይደል?
የእውነቴን ነው የምልሽ። በጣም። አንቺስ?
በጣም። ከዚህ በፊት ሰምቼዋለሁ፣ ግን አሁን ደግሞ በጣም ጓጉቻለሁ።
ዝግጁ ናችሁ?
ዝግጁ።
ቶልጋ፣ የልጃችን የልብ ምት ነው።
እኔ ምለው የልብ ምቱ በጣም ፈጣን ነው ልበል? ማለት የጤና ችግር የለበትም አይደለ? ተመልከች፣ በጣም እየፈጠነ እኮ ነው ያለው።
አይ ሁሉም ነገር ሰላም ነው፣ ምንም አታስቡ።
ስለዚህ በፍጥነት እየመታ ያለው የኔ ልብ ነው ማለት ነው።
አሁን እንደዚህ ከሆንክ ለወልድ ስጋባ እንዴ ልትሆን ነው?
አቶ ቶልጋ፣ እንደዚህ የምትሆን ከሆነ ምጥ ስትያዝ አናስገባህም።
አይ አይ እገባለሁ። እንደውም በተለምዶ ልበ ደንዳና የምባል ሰው ነው። አትፍረዱብኝ። አባት ሰውን የመጀመሪያ ነው፣ የተለመደ ነው።
አቤት ጀናን። እሺ አስገቢያት። እሺ እሺ፣ ጥሩ ላኪያት። ግቢ።
ጉዝዴ እንዳረበሽኩሽ ተስፋ አደርጋለሁ።
የሺም፣ ብዙ ስራ አለብኝ። መቼም ይሄ የስራ ቦታ እንደሆነ ታውቂያለሽ።
አዎ ችግር የለውም። ብዙ ጊዜ አልሻማብሽም። 2 ደቂቃ ብቻ ልሰጭኝ ትችያለሽ?
እሺ ነይ ተቀመጪ።
ልደውልልሽ አስቤ ነበር። መልእክቶችም ልልክልሽ ደጋግሜ ስጽፍ ነበር። ስጽፍ ሳጠፋ ቆየውና ፊት ለፊት በአካል ላናግርሽ እንደሚገባ ወሰንኩኝ። ከዛ ደግሞ እኔ ላይ እንደተናደድሽ ሳስብ በጣም ፈራው።
ታዲያ አሁን ድፍረቱን ከየት አገኘሽ?
ያው ድፍረት እንኳን አይደለም፣ ሙራት በጉልበት ነው ወደ ቤቱ ያስገባኝ። በኦይኩ ፊት አሁን ወደ ቤትሽ ትመጫለሽ፣ አለበለዚያ ዳግም ኦይኩን አታያትም ብሎ አስፈራራኝ።
እሺ ገባኝ። ለዛ ነው የተመለስሽው። እሺ ጥሩ።
ምን ላድርግ ጉዝዴ፣ ኦይኩ እዛ ነበረች፣ ከእኛ ጋር ነበረች። እባክሽ ይቅርታ አድርጊልኝ።
እሺ በቃ ገብቶኛል። ልክ ነው ያደረግሽው፣ አታስቢ፣ ተረድቼሻለሁ። ግን አሁን ከይቅርታ ጋር ስራ በዝቶብኛል። እባክሽ።
እሺ እሄዳለሁ። ጉዝዴ ድፍረቱን ከየት አመጣሽ ብለሽ ጠይቀሽ ነበር አይደል? ወደዚህ የመጣሁበት ምክንያት አንቺን ማስጠንቀቅ ስላለብኝ ነው። እሺ ወጥመድ አዘጋጅተውልሻል ጉዝዴ።
የሺም በፈጣሪ ስም የምን ወጥመድ ነው? አምላኬ ሆይ እባክሽ ተይ።
ጉዝዴ እውነቴን ነው። የሆነ ነገር እያቀዱብሽ ነው። የሙራት እህት ልጅ ናት አዝራ፣ ከአንካራ ነው የመጣችው። እናቷ ስሟ ቱላ ይባላል።
ተይ እንጂ ስለ ታሪክ የተናገርሽው ነገር ልቀበል እችላለሁ፣ ግን የሺም ከአንካራ የመጡት ሰዎች ከኔ ጋር ምን የሚያገናኛቸው ነገር አለ? እባክሽ በፈጣሪ ስም የማይመስል ነገር አታውሪ።
ጉዝዴ እንደ ሰማኋቸው እየነገርኩሽ እኮ ነው። አዝራ አትክልት ስፍራው ጋር ስልክ ስታወራ በደንብ ሰምቻታለሁ። ከማን ጋር ስትነጋገር እንደነበር አላውቅም፣ ግን ጉዝዴ ምን ያህል አውሬ እንደሆነች እናውቃለን። ጉዝዴ ካወቀች ትልቅ ዋጋ እንከፍላለን ስትል ሰምቻታለሁ።
እሺ ገባኝ። ስለዚህ አንቺ መጥተሽ ለእኔ ነገርሽኝ።
አዎ።
ከእኔ ጋር ሰላም ለመፍጠር ብለሽ ነው ይህንን የፈጠርሽው?
ጉዝዴ የእውነት ይህንን እያልኩት ያለሁት ከአንቺ ጋር ሰላም ለመፍጠር አይደለም። አዎ ልክ ነሽ፣ ለእኔ ብዙ ነገር አድርገሽልኛል፣ ግን እኔ አሳዝኜሻለሁ። ቢሆንም እዚህ የመጣሁበት ግን
የሺም እባክሽ ቆይ አንዴ ተረጋጊ። በመጀመሪያ ደረጃ ያሳዘንሽው እኔን አይደለም። ከገባሽ ያሳዘንሽው ራስሽን ነው። እሺ። ሲቀጥል እኔ ባንቺ አልተናደድኩም፣ ግን ተጎድቻለሁ። ገባሽ አይደል? በቃ ስራ አለብኝ።
እሺ በቃ ገብቶኛል። አንቺ ልክ ነሽ። እኔ ላይ መበሳጨት ሙሉ መብት አለሽ፣ ግን እባክሽ ራስሽን ጠብቂ።
እሺ በጣም አመሰግናለሁ። አንቺም ራስሽን ጠብቂ እሺ ውዴ። በይ ሂጂ። እሺ አመሰግናለሁ። የሺም ስራ አለብኝ። ሂጂ እባክሽ።
እዚህ ጋር አስቀምጨዋለሁ አቶ ኦልታን።
እሺ አስቀምጪው።
እነዚህ ምን ላድርጋቸው?
ለአሁኑ እዚሁ ተያቸው። አሁን ቶልጋ ያመጣውን ቡና አፍልተሽ ልታመጭልኝ ትችያለሽ? እባክሽ ፍጠኝ።
የኮሎምቢያውን ነው?
አዎ።
እሺ አመጣለሁ።
እንዴት አደርክ?
እንዴት አየሽው?
ወይ አባዬ በጣም ነው ደስ የሚለው ብታይ። ኡፍ የእግር ጉዞ በጣም አድክሞኝ ነበር። አአ ይሄ የድሮ አይነት cheese ነው አባዬ።
አልረሳሽውም ማለት ነው? አዎ።
የዚህን ጣዕም እንዴት ልረሳው እችላለሁ አባዬ? በፈጣሪ ስም ከየት ነው የመጣው? አጎቴ ኑማን ነው አይደል ያመጣው አባዬ?
ሁለት ጠርሙስ ሙሉ አምጥቷል። ከአቫኖስ ነው የመጣው። ፈጣሪ ባርከው።
አዎ ፈጣሪ ባርከው። በጣም ቆንጆ ነው። እንደውም አንዱን ለወይዘሮ ጉዝዴ በስጦታ ብንሰጣትስ?
አይደል? ጥሩ ሐሳብ ነው ልጄ። አንዱን ጠርሙስ ለእሷ አስቀምጥላታለሁ። እሷም cheese ትወዳለች፣ ግን ይሄ ትንሽ ጨዋማ ነው። እንግዲህ ትውደደው አትውደደው አላውቅም።
የምትወደው ይመስለኛል፣ ምክንያቱም በጣም ይጣፍጣል። አባዬ አንድ ነገር ልጠይቅህ። የጉዝዴ ልጅ ኦይሉም ያለችው አማቿ ጋር ናት አይደል? ትንሽ ግጭት ውስጥ ገብታ ነበር አይደል?
አዎ።
ምን ተፈጥሮ ነው? አሁን ሰላም ወረደ?
አሁን ሰላም ናቸው። ችግራቸው ተፈቷል።
ጥሩ ነው። አባዬ ግን የዛን ቀን ከወይዘሮ ጉዝዴ ጋር የነበረው ኦልታን ነው እንዴ? ኦልታን ካሲፎግሉ።
ኦልታን ካሲፎግሉ። ለምን ጠየቅሽ?
የተወሰነ ጊዜ የስራ ማስታወቂያዎችን ስመለከት ነበር። በአጋጣሚ አንድ ማስታወቂያ አይቼ ነበር። አንድ ድርጅት የከተማ ልማት እቅድ አውጪ መቅጠር ይፈልጋል። የድርጅቱ ባለቤት ደግሞ ኦልታን ካሲፎግሉ ሆኖ አገኘሁት። እናም ጉዝዴ የምታውቀው ከሆነ ምናልባትም አባቴም ያውቀዋል ብዬ አስቤ ነው። ለዛ ነው።
በደንብ አውቀዋለሁ ልጄ።
ለኦልታን መደወል እችላለሁ። ማለቴ ፍላጎቱ ካለሽ ችግር የለውም።
እሱ እንኳን አስፈላጊ አይደለም አባዬ። በእርግጥ የሥራ መደቡ በጣም ጥሩ ነው፣ ግን ያው በዚህ መልኩ ጣልቃ የምትገባ ከሆነ በራሴ ብቃት ሳይሆን በአንተ የተነሳ ስራውን እንዳገኘው ነው የሚሰማኝ አባዬ። ለዛ ነው።
አይ ልጅ፣ በጭራሽ እንደዚህ ብለሽ ማሰብ የለብሽም። ኦልታንም እንደዚህ የሚያስብ ሰው ስላልሆነ ሀሳብ አይግባሽ። ደውዬ ልጄ የከተማ ልማት እቅድ አውጪ እንደሆነች እነግረዋለሁ። ከዛ በአቅምሽ ካመነ ይጠራሻል። እንደውም አሁን እደውልለታለሁ። እንዳርሰው ልደውልለት።
ሴዛይ ኦኩያን። እሺ እንግዲህ ሄሎ ሴዛይ።
ኦልታን ሰላም። ድንገት ስደውል ተገረምክ አይደል?
አዎ በጣም እንጂ ደውለህ አታውቅም። ምንድን ነው ነገሩ? ችግር አለ እንዴ?
አይ ምንም ችግር የለም፣ ፈጣሪ ይመስገን። ምን መሰለህ፣ የከተማ ልማት እቅድ አውጪ እየፈለግክ ነው። እውነት ነው?
አዎ እየፈለግኩ ነበር። የሰው ሀብት አስተዳደር ያንን ጉዳይ ሳይፈታው አይቀርም፣ ግን እርግጠኛ አይደለሁም። የሥራ ማስታወቂያውን አይተህ ነው ወይንስ ያገኘው ሰው አለ?
አዎ ሰው አግኝቼ ነው። ብቁ ሰው አግኝቼልሃለሁ። እንደውም ከፊቴ ናት።
እባክህ አባዬ አታድርግ፣ በጣም እያስቸገርከው ነው። ተው።
ቆይ ልጄ ኢፔክ የከተማ ልማት እቅድ አውጪ ነች። ከፊት ለፊቴ ናት። በጣም ተሳቃለች። አባዬ እንደዚህ አታድርግ እያለችኝ ነው።
ወንድሜ ሴዛይ፣ እንደዚህማ የሚባል ነገር የለም። እሱን ለልጅህ ንገራት።
አውቃለሁ፣ እሱም በደንብ አውቃለሁ። እኔም ስነግራት ነበር።
ሰነዶቹ አላክልኝ። እንግዲህ አየውና በኋላ እንወያይበታለን።
እሺ በቃ እንግዲህ ሰነዶቹን በሙሉ በኢሜይል ትልክልሃለች። በጣም አመሰግናለሁ ኦልታን፣ ትልቅ ነገር ነው። እንገናኛለን።
እሺ ደህና ዋል።
ይኸው አለቀ።
አባዬ ግን
የትምህርት ማስረጃዎችሽን
በጣም ደስ ብሎኛል። በጣም አመሰግናለሁ
ልጄ። እኔ ምን ያህል ደስተኛ እንደሆንኩኝ አታውቂም። የመስራት ጉጉትሽን ሳየው በጣም ነው ደስ ያለኝ ልጄ።
ቆይ እስከ ዛሬ ስንት ዓመት ነው የተማርኩት? ካናዳ የተማርኩት በከንቱ ነው እንዴ? ሙያውና ዶክትሬቱ አለኝ እኮ። አሁንም ያንተን ገንዘብ እየተጠቀምኩ ነው የምንቀሳቀሰው። ይሄ ደግሞ በጣም ያማል።
ምን ማለትሽ ነው? እንደዚህማ አታስቢ። ያለኝ ነገር በሙሉ ያንቺ ነው። ብቻ ስራሽን እየሰራሽ ደስተኛ ሁኚ። በገንዘብ ረገድ ግን እኔ ሁሌም አለሁልሽ። ስለሱ ምንም አትጨነቂ።
አውቃለሁ አውቃለሁ፣ የኔ ውድ አባት አውቃለሁ አባዬ።
በይ ሻዩ እንዳይቀዘቅዝብን።
አመሰግናለሁ።
አባዬ።
ኧረ በለው እንኳን ደህና መጣችሁ።
አባዬ እንዴት ነህ? ሰላም ነው?
ደህና ነኝ፣ አመሰግናለሁ ውዴ። አንቺ እንዴት ነሽ?
ደህና ነኝ።
ቶልጋ
እንኳን ደህና ቆየህን።
አመሰግናለሁ ቶልጋ ልጄ።
በደንብ ተረጋግተናል።
አዎ ተረጋግቻለሁ። በሉ እንጂ ግቡ ግቡ። እሺ የልጅ ልጄ እንዴት ነው? ሰላም ነሽ? ሁሉም ነገር ሰላም ነው?
እንግዲህ እኛ ጋር ሁሉም ነገር ሰላም ነው፣ ግን ስለ ቶልጋ እርግጠኛ መሆን አልችልም። እኔ እንጃ እሱን።
ምን ተፈጥሮ ነው?
ያው አባዬ የልጄን የልብ የምትሰማ ትንሽ ደንግጬ ነበር እና በሱ እየቀለደችብኝ ያለችው።
ትንሽ ብቻ።
ምን ሆነ ልጄ? ራስን ሳትክ?
አይ ራሴን እንኳን አልሳትኩም፣ ግን አባዬ በጣም ጓጉቼ ነበር። ማለቴ ለእኔ እንግዳ ስሜት ነው የተሰማኝ አባዬ።
ውዴ የኔ ልዕልት ምን አይነት አባት እንዳለች ተመልከቺ። የምችውን ያህል በደንብ ዘና በይ። ከእናትሽ ሆድ ስትወጪ አባትሽ አያስቀምጥሽም፣ መቼም ሰላም አይሰጥሽም።
አባዬ ግን የተፈጠረውን ነገር ታውቃለህ? ሆስፒታል ሄደን ግን እስከዛ ድረስ ደህና ነበርኩኝ። የማልክደው ነገር አባዬ በጣም ጓጉቼ ነበር። ከዛ የልብ ምቱን መስማት ጀመርን። ፓ ፓ ፓ ሲል በጣም እንግዳ የሆነ ስሜት ተሰማኝ። አባትነት ማለት ያ እንደሆነ በደንብ ተሰማኝ። ማለቴ አባዬ እዛ ውስጥ የሆነ ትንሽ ነገር ሲንቀሳቀስ ተመለከትኩኝ አባዬ። በጣም አዲስና እንግዳ ነገር ነው አባዬ። እና የሚያስቀው ነገር ደግሞ ምን እንደሆነ ታውቃለህ አባዬ? ከዛ ዶክተሯን ምን እየሆነ ነው፣ የልብ ምቱ ጤናማ ነው፣ የሆነ ችግር አለ እንዴ ብዬ ጠየቅኳት። ግን ፈጣሪ የተመሰገነ ይሁን ጤነኛ ነው።
ልክ ነው።
ቡና
ጠጥቻለሁ። አመሰግናለሁ።
እኔ እፈልጋለሁ።
አንቺ መጠጣት አትችይም።
ውዴ ተው ውዴ፣ እባክህ በጣም አምሮኛል።
አይ ከተከለከልሽው ነገር አንዱ ቡና ነው ውዴ። እሺ መጠጣት አትችይም፣ ግን ይህን ያህል በጣም አስፈላጊ ከሆነ ብዙ ወተት ጨምሬ እላዩ ላይ ትንሽ አድርጌ ልሰጥሽ ይችላል። ልክ ፕፕ ፕፕ እንደ ልብ ምቱ ማለት ነው።
ተቀመጥ፣ እሱን የሚያዘጋጁ ሰዎች አሉ።
ችግር የለውም።
እሺ በቃ እንደፈለግ።
ለምን መጣ? ሂድልኝ፣ ሂድልኝ! በአንተ ምክንያት ነው ልጄን የወሰዱብኝ። ሂድና ሚስትህን ተንከባከባት።
ኤዝራ፣ ለዚህ ሰነድ እናመሰግናለን። አሁን ግን ክሱን የሚያረጋግጥ ማስረጃ ያስፈልገናል። ይህ በጣም ደካማ ፋይል ነው። በዚህ ብቻ ብዙ ቦታ መድረስ እንችላለን ብዬ አላምንም።
ልክ ነሽ ወይዘሮ ጉዝዴ። ይህን ያህል የሚያገኘሁት በይነ መረብ ላይ ነው። ስለ ሳይበር ወንጀሎች ብዙ ነገር የለም።
አይ፣ ይህ በይነ መረቡ ላይ የምናገኘውን መረጃ አይደለም የጠየኩሽ። ስለዚህ ጠንካራ የሆነ ማስረጃ ማቅረብ አለብን። ቅድም እንዳልኩሽ ነው፣ ይህ በጭራሽ በቂ አይደለም። መረጃዎቹን ሰብስበን ማግኘት የግድ ይለናል።
ሶስት ሰዎችን አነጋግሬ ነበር። ነገር ግን ከአንድ ሳምንት ወይም ከ10 ቀናት በፊት ሪፖርት ማቅረብ እንደማይችሉ ነግረውኛል።
እሺ፣ ለምታውቂያቸው ሰዎች ደውለሽ ነበር?
4 ቀናት አሉን እኮ።
ልክ ነሽ። ይገባኛል። እንደዛ ከሆነ አንዳንድ ቦታ መደወልና እርዳታ መጠየቅ ይኖርብኛል። እሺ፣ ይህንን ውሰጂ።
አቆየዋለሁ።
አዎ እባክሽ። እሺ።
እሺ፣ ሰላም ሁኚ።
አመሰግናለሁ።
በጣም አመሰግናለሁ ውዴ።
በደንብ ጠጪ።
ቶልጋ ግን እርግጠኛ ነህ እዚህ ውስጥ ቡና ጨምረህበታል? ወተት ብቻ እኮ ነው የኔ ማር፣ ምንም የለውም እኮ።
ወተቱን አብዝቼዋለሁ፣ ምክንያቱም ቡናውን ጠብ ብቻ ነው ያደረግኩልሽ።
አባዬ፣ በነገራችን ላይ ስለ ቀለበቱ በጣም አመሰግናለሁ። ቶልጋ ቀለበት ብቻ እንዳልሆነ ነግሮኛል። ለእኔም በጣም ውድ ነገር ነው። በጣም ነው የማመሰግነው።
እንኳን ደስ አለሽ ሰሊን ውዴ። ግን ታውቂያለሽ፣ ያ ቀለበት ላንቺ አይደለም፣
የልጃችን ነው።
አዎ፣ ለልጅ ልጄ የምሰጣት ይሆናል። እሷ ጋር ባየው ደስ ይለኛል። ያው እሱም ግን አባቷ ለምታገባው ሰው አሳልፎ መስጠት ከቻለ ማለት ነው። መቼም የምለው ነገር ግልጽ ነው።
እንደዚህ አይነት ነገር የለም። አይ በጭራሽ። ከአሁን ጀምሮ እነግራቸዋለሁ። እንደዚህ የሚባል ነገር የለም።
እሺ።
አቤት አክስቴ ጉዝዴ።
ሄሎ፣ ሰላም ቶልጋ። ቶልጋ ውዴ፣ የሆነ መረጃ ይዤ ነበር ግን ምንም ሊገባኝ አልቻለም። ልትረዳኝ ትችላለህ? ማለቴ ምንም ልረዳው ስላልቻልኩ ነው አሁን የደወልኩልህ። እባክህ የምትረዳኝ ነገር ካለ ንገረኝ።
እሺ፣ ትችያለሽ። ይገባኛል አክስቴ ጉዝዴ። በቃ እኔ ጨርሰዋለሁ። ምን ያህል ጊዜ ነው ያለን? እሺ በቃ ከእኛ ድርጅት ሪፖርቱ ማውጣት ትችላለሁ። ያ በቂ ማስረጃ ይሆናል።
ውይ በጣም አመሰግናለሁ። በጣም አመሰግናለሁ። እሺ፣ ፋይሉን አሁኑኑ እልክልሃለሁ እና የምትችለውን ያህል እርዳኝ። እሺ በቃ ልዘጋው ነው። በጣም አመሰግናለሁ ቶልጋ ውዴ።
ችግር የለውም አክስቴ ጉዝዴ፣ ምንም አይደለም። በቃ መልካም ቀን።
የሳይበር ወንጀል ነው አይደል?
የአንድ ድርጅት system ተጠልፎ መረጃ ተሰርቋል። ሪፖርት ብትሰጠኝ ይረዳኛል ነው የምትለኝ። እንደዛ ነው አባዬ።
ለምንድን ነው ከአንተ እርዳታ የምትጠይቀው? እሱ ምንም ሊገባኝ አልቻለም። አንተ ባለሙያ ነህ እንዴ? ጠበቆች ይህን የሚያደርግላቸው ሰው የላቸውም? ወይዘሮ ጉዝዴ አንተን ሁልጊዜም የምትፈልገው ለእርዳታ ሲሆን ብቻ ነው። ቆይ ምንድን ነው?
ስለዚህ ነገሮች የማውቀው እኔ ብቻ ስለሆንኩ ነው የጠየቀችኝ። ብረዳት ቆይ ምን ችግር አለው? ይሄን ያህል እኮ ከባድ ነገር አይደለም። ለምንድን ነው እንደዚህ የምትሆኝ?
ቶልጋ፣ ብዙ ነገር አሳልፈናል። እሱን ረስተኸው ነው? አሁን የአንተን እርዳታ መጠየቅ ለእሷ የተለመደ ነገር ነው ብለህ ታስባለህ?
ጉዝዴን ብረዳት ምንድን ነው ችግሩ? ለምንድን ነው ጉዳዩን ይሄን ያህል እያካበድሽው ያለሽ?
እኔ እያካበድኩ አይደለም።
በቃ ተረጋጉ፣ ችግር የለውም ተረጋጉ። ሰሊን ከጉዝዴ ጋር ተነጋግሬ ነበር እና ይህን ስራ ቶልጋ እንደሚጨርሰው ነግሬያታለሁ። ቆይ ችግር አለው እንዴ?
አይ አባዬ፣ አንተ እንደሱ ካደረግክ ይሆናል።
አዎ እንደሱ ነው ያደረግኩት።
እሺ፣ ጥሩ ነው አባዬ። ይቅርታ ነገሩን ትንሽ አጋነንኩት። እርግዝናው ነው መሰለኝ።
እሺ እሺ
እሺ፣ አስፈላጊ አይደለም። አላስፈላጊ የሆነ ክርክር ነው የተከራከርነው። ችግር የለውም።
ቶልጋ፣
ያው ጥሩ ልስራ አልስራ አላውቅም፣ ግን
ጥሩ ነገር ነው ያደረግሽው። ልጁ ያደገው አጠገብሽ ነው። ስለ እሱ ሁሉንም ነገር ታውቂያለሽ። በፈጣሪ ስም ብለሽ እሱን እንዲረዳሽ የማትጠይቂ ከሆነ ሌላ ማንን ልትጠይቂ ትችያለሽ?
አዎ፣ ግን ታውቃለህ በጣም ብዙ ነገር አሳልፈናል እና ያው ምናልባት እሱን ማራቅ አለብኝ።
ስህተት ሰርቷል። ስሜታዊ ነበር። ወጣት ነው። አሁን ግን ደግሞ አያደርገውም ይመስለኛል። እንደማይሆን እርግጠኛ ነኝ። ስለዚህ ያንን ሪፖርት ሊያሳውቅሽ አሁን ይደውልልሻል። ምንም ነገር እንዳልተፈጠረ አድርገሽ ስታናግሪው ያኔ ስህተቱ ይገባዋል።
እንደዛ ነው የምታስበው?
አዎ ጉዝዴ፣ ለሰዎች በጣም ትልቁ ቅጣት ደግነት ነው፣ ይቅርታ ማድረግ ነው። በእርግጥ ያው እንደ ሰው ይወሰናል፣ ግን ቶልጋ ጥሩ ሰው ነው እንደሆነ እርግጠኛ ነኝ። ለምንድን ነው ያዘንሽው? የተፈጠረ ነገር አለ እንዴ?
ምንም አልተፈጠረም። የሺም ዛሬ ጠዋት መጥታ ነበር።
የሺም ምን አለች? ወደ አንቺ ቤት መመለስ ፈልጋ ነው?
አይ አይደለም፣ እንደዛ ሳይሆን ለምን እንደሄደችና አንዳንድ ነገሮችን ነገረችኝ እና ልታስጠነቅቀኝ ፈልጋም ነበር።
ማስጠንቀቅ ስትይ ምን ማለት ነው? ታሪክ ያደረገው ነገር አለ እንዴ?
አይ ሴዛይ፣ እሱ አይደለም፣ ግን ያው ስለ ታሪክና አዝራ የሆነ ነገር ብላኝ ነው።
ቆይ አንዴ፣ አዝራ ማን ናት?
አዝራ ማለት አንካራ የምትኖረው የታሪክ የእህት ልጅ ናት። የእህቱ ልጅ ናት። እንደዛ ነው። እሷ እንደነገረችኝ ከሆነ ሁለቱ እያሴሩብኝ ነው።
ሴራ አልሽኝ? ቆይ የምን ሴራ
እንዴ? እኔ አላውቅም ውዴ። እና ደግሞ የሺም እኮ ናት። ያው አዝራ ከአንካራ የመጣች ሰው ናት። በፍጹም እንዳወራችሁ ሊሆን አይችልም። ማለቴ ታሪክ ገንዘብ የማይሰጣት ከሆነ እርግጠኛ ነኝ እኔን ለማጥቃት እየሞከረች ነው። የድሮ ታሪካችንን ታውቃለህ። ያው የሺ
ሰላም። ጠበቃ ጉዝዴ ማነጋገር እፈልጋለሁ። ዛሬ ጠዋት ደውዬላት ነበር። ስዋት ፓካዲን እባላለሁ።
እሺ፣ ለወይዘሮ ጉዝዴ አሁኑኑ አሳውቃታለሁ።
ጉዝዴ ግን እውነት ከሆነስ መሆን አይችልም። የሺም እውነቱን እየነገረችሽ ቢሆንስ?
ማለቴ የሺም ምን አይነት ሴት እንደሆነች እናውቃለን ሴዛይ አይደል? በእኛ ላይ ከተፈጠረው ነገር በኋላ በእውነት እሷን ማመን አልችልም።
እኔ አላውቅም።
ሄሎ፣ ዛሬ ጠዋት የደወለው ሰውዬ ነው? እሺ፣ እሺ፣ እንዲገባ ፍቀጅለት፣ አስገቢው።
በቃ እኔ ልሂድ፣ ደንበኛ መጥቶብሻል።
እሺ ውዴ።
ለማንኛውም ራስሽን ጠብቂ።
እሺ፣ እሺ፣ አታስብ።
ሰላም።
ሰላም።
ሰላም፣ እንኳን ደህና መጣ።
አመሰግናለሁ። ስዋት ፓካይዲን ይባላል።
ስለተዋወቅን ደስ ብሎኛል። እባክህ አረፍ በል። እሺ፣ እየሰማው ነው። መቀጠል ትችላለህ።
እሺ ወይዘሮ ጉዝዴ፣ ከየት እንደምጀምር አላውቅም። የእኛ ንግድ ትንሽ የተወሳሰበ ነው። እንግዲህ ከ2 ወር በፊት አያቴ ኑራላህ በሞት ተለይቶናል።
በጣም አዝናለሁ።
በጣም አመሰግናለሁ። እና አባቴን ደግሞ ከዚህ ዓለም በሞት አጥቼዋለሁ። እና ወራሾቹ ደግሞ እኛ ሆነን፣ አጎቴ፣ አክስቴና እኔ ሆነን ሶስት ወራሾች ሆነን ሂደቱን ጀምረናል።
የውርስ የምስክር ወረቀት አግኝተሃል?
ነበረን። ከዚያ በኋላ ሁሉም ነገር ተደበላለቀ። ከዚህ ቀደም እኛ አይተነው ማናውቀው ሰው ወራሽ ሆነ። ስለዚህ ክስ ከፈትን።
እሺ፣ ስለዚህ ጠበቃ እውነት ለመናገር ጥሩ የሆነ ስራ ሰርቷል።
እኛ ራሳችን ነበር ያደረግነው። ጠበቃ የለንም። በነገራችን ላይ የሂሳብ ባለሙያ ነኝ። እኔ ራሴ መወጣት እንደምችል አስቤ ነበር፣ ግን
አልሆነም አይደል?
አልሆነም። ምክንያቱም ጉቦ ይፈልጋሉ። በቃ
ኧረ ጉቦ ይፈልጋሉ? ንገረኝ፣ ማን የፈለገው?
ዋና ጸሐፊው 1 ሚሊዮን ዶላር ይፈልጋል።
1 ሚሊዮን ዶላር ይፈልጋል
እና ሌላ 1 ሚሊዮን ዶላር ደግሞ ለዳኛው።
ለዳኛው ሊሰጠው። በድምሩ 2 ሚሊዮን ዶላር ጉቦ ይፈልጋሉ ማለት ነው።
አዎ።
ይቅርታ፣ አንድ ነገር ልጠይቅህ። አሁን እያወራን ያለነው ውርስ ምን ያህል ይሆናል ብለህ ታስባለህ? በግምት ንገረኝ።
20 ንብረቶች ነው ያሉት። የአንዱን መጠን ብነግርሽ ሁሉንም የምትረጀኝ ይመስለኛል።
እና ደግሞ
በታራቢያ ውስጥ 4 ሚሊዮን ዶላር የሚያወጣ ቪላ ቤት አለ። ይህን መጠን እንዳለ ሲገነዘቡ ሳይደነዝዙ አልቀርም። አልገባኝም። ወይዘሮ ጉዝዴ፣ ይህንን ገንዘብ ካልከፈልን።
ቆይ ንገርኝ እስኪ፣ ዳኛው ሊፈርድብን ይችላል?
ቆይ ግን የትኛው ፍርድ ቤት ነው? ዳኛው ማን እንደሆነ ታውቃለህ?
ጋዛንፈር ቱናሊ።
አቶ ጋዛንፈር ነው ያልከኝ? አቶ ጋዛንፈርን አውቀዋለሁ። በጣም ታማኝና ጥሩ ዳኛ እኮ ነው። በመሃላችሁ ምን ተፈጥሮ ነው? ንገረኝ።
እንግዲህ ወይዘሮ ጉዝዴ የጽሁፍ መልእክቶች አሉ። ዋናው ጸሐፊ ላጎቴ የጽሁፍ መልእክት ልኮለት ነበር።
እነዛ መልእክቶች ስልክ ላይ ያሉ፣ አሁን ማየት እችላለሁ?
እኔ ጋር የሉም፣ ግን አምጥቼ አሳይሻለሁ። ችግር የለም፣ ሐሳብ አይግባሽ።
እሺ፣ ጥሩ ነው። እሺ። እንዴ፣ አቶ ጋዛንፈር በእርግጠኝነት እነዚህ ነገሮች የሚያውቅ አይመስለኝም። እሺ፣ ስለዚህ ምን እናደርጋለን መሰለ? መጀመሪያ እነዛን መልእክቶች አምጣልኝ። ከመመለስ በፊት ለእኔ የውክልና ፍቃድ ልትሰጠኝ ይገባል። የጽሁፍ መልእክቶቹን፣ የውክልና ስልጣኑንና ፋይሎቹን አዘጋጅተህ ወደ እኔ ተመልሰህ ትመጣለህ። መልእክቶቹ ለዳኛው አስተላልፋለሁ። እንደዛ አደርጋለሁ። እሱም አስፈላጊውን ነገር ያደርጋል። በጣም እርግጠኛ ነኝ። በእርግጠኝነት እንደዛ እንደሚሆን አምናለሁ። ተስማማን አይደል?
በእውነት ልቤን በደንብ ነው ያረጋጋሽልኝ። እንዳልሽውም እንደሚሆን ተስፋ አደርጋለሁ። ይህን የጉቦ ስራ እናስወግደዋለን ብዬ ተስፋ አደርጋለሁ። እና ጉዳዩ ላይ መስራት መጀመር ትችላለሽ።
እሺ፣ አትጨነቅ፣ ችግር የለውም። ስራ ይጠናቀቃል። ምንም አታስብ። እሺ።
ስለዚህ ተስማምተናል። በጣም አመሰግናለሁ። እሺ፣
ቀድሞውኑም ጀምረኸዋል። እሺ፣ ችግር የለውም። እሺ።
አዎ፣ ምንም አይደለም።
ስለተዋወቅን ደስ ብሎኛል።
መልካም ቀን ይሁንልሽ።
አመሰግናለሁ። ለአንተም መልካም እድል። ቻው።
ይህንን ለውልና ማስረጃ ወስደህ ስጥ፣ እነሱ ይጨርሱታል።
በጣም አመሰግናለሁ።
መልካም ቀን።
ሄሎ ሴራ፣ አሳክቼዋለሁ፣ አድርጌዋለሁ። በጣም ቀላል ነበር። ስትሰሚው ታያለሽ። እንደ ጨረስኩት እየነገርኩሽ እኮ ነው። የጻፍነውን ታሪክ በቀላሉ ነው ያመነችው። በይ ዝጊው፣ አሁኑኑ ልክልሻል።